ሰላም ውድ የሃርመኒ ዩቲዩብ ቤተሰቦች፣ የዕለቱ ዋና ዋና ዜናዎችን ይዘን ቀርበናል። አብራችሁን ቆዩ።
ዶክተር ደብረጽዮን ገብረ ሚካኤል ይደረጋል የተባለው ውይይት በዋናነት የሚመሩት አሜሪካኖች ናቸው ሲሉ የአሜሪካን አምባሳደር መልስ ሰጥተዋል። በትግራይ ክልልና በኢትዮጵያ መንግስት በኩል ይደረጋል ለተባለው ድርድር ወይም ውይይት ቅድመ ሁኔታዎችና የጊዜ ገደብ መቀመጡን ትግራይ ክልልን በመምራት ላይ የሚገኙት የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ጦርነቱ በሰላማዊና በፖለቲካዊ ውይይት እንዲጠናቀቅ ፍላጎታቸው መሆኑን ተናግረዋል። በወቅታዊ ጉዳይ ላይ ለክልሉ ቴሌቪዥን ጣቢያ መግለጫ የሰጡት ደብረጽዮን ይደረጋል የተባለው ውይይት በዋናነት የሚመሩት አሜሪካኖች መሆናቸውንም ጠቅሰዋል። የሰላም ውይይቱ ለመጀመር አስቀድመን መሰረታዊ አገልግሎቶችን መልሰው መከፈት አለባቸውም ብለዋል። ህገ መንግስትን መሰረት ያደረገ ድርድር ለማካሄድ ዝግጁ ነን ያሉት ዶክተር ደብረጽዮን ውይይቱን እየተከታተሉ ነው ላሏቸው አሜሪካኖች አገልግሎት የሚጀመርበትን ጊዜ ቁርጥ ንገሩን፣ ቃላቸውንም የሚጠብቁ ካልሆነም ንገሩን፣ ያስቸገራቸው ነገር ካለም ንገሩን ብለን ለመጨረሻ ጊዜ ጊዜ ገደብ ሰጥተናል ብለዋል። የማይመልሱልን ከሆነ ለእኛ መልስ ነው፣ አልፈለጉም ማለት ነው። የሚመልሱልን ከሆነ ደግሞ ስለ አፈጻጸሙ እናወራለን። ዝም ብለን ግን መጠበቅ የሚባል ነገር የለም ብለዋል። ተሰጠ ያሉት የጊዜ ገደብ ለምን ያህል ጊዜ እንደሆነ ባይናገሩም ካልሆነ ግን ወደ ውጊያ እንደሚገቡ ገልጸዋል። ማስጠንቀቂያቸውንም ተናግረዋል። በዚህ የህወሓት መሪ አስተያየት ላይ ከዩናይትድ ስቴትስ በኩል የተሰማ ቀጥተኛ ምላሽ የለም። ይህም ሆኖ በኢትዮጵያ መንግስትና በህወሓት መካከል ሊካሄድ የታሰበው የሰላም ውይይት በአፍሪካ ህብረት አመቻችነት መካሄዱን አገራቸው እንደምትደግፍ በአዲስ አበባ የዩናይትድ ስቴትስ ኤምባሲ ጉዳይ ፈጻሚ አምባሳደር ትሬሲ ጃኮብሰን ተናግረዋል። ዝርዝር ጉዳዩን ግን ለሁለቱም ተደራዳሪ ወገኖች የሚተው መሆኑንም ጠቁመዋል። ዩናይትድ ስቴትስ የአፍሪካ ህብረትን ሙሉ ለሙሉ ትደግፋለች። በዚህ ኤምባሲ ቅጥር ግቢም የአፍሪካ ህብረት ኤምባሲ ቋሚ ተወካይ አለን ያሉት አምባሳደር ትሬሲ ጃኮብሰን የሰላም ውይይቱ እንዴት ይካሄድ፣ የትና የመሳሰሉ ዝርዝሮቹ ለተደራዳሪዎች ለራሳቸው የሚተው ናቸው። ያ እንዴት መሆን እንዳለበትና ማን ምን ማድረግ እንዳለበት አቋም እየያዝን አይደለም። ውይይቱ መካሄዱ አስፈላጊ ነው። በቶሎ መጀመር አለባቸው። የትኛውም ባለድርሻ አካላት በየትኛውም የሚጠይቁትን መንገድ ልናግዛቸው ዝግጁ እንሆናለን ብለዋል።
ኦነግ ሸኔ የሚወገደው በሀገራዊ ምክክር ኮሚሽን ሳይሆን በወታደራዊ እርምጃ ነው ተባለ። በኦሮሚያ ክልል ያለው የጸጥታ ችግር ለመፍታት ከኃይል እርምጃ ውጪ ሌላ አማራጭ የለም ብለው እንደሚያምኑ የክልሉ መንግስት አመላከተ። የኦሮሚያ ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ ዛሬ ለመገናኛ ብዙኃን በሰጡት ጋዜጣዊ መግለጫ እንዳመለከቱት አሸባሪ አባላቱ በክልሉ በሚንቀሳቀሱ ሸማቂ ቡድን ላይ የሚወሰደው ወታደራዊ እርምጃ ውጤት እያመጣ ነውም ብለዋል። ክልሉ እየተገባደደ ባለው በ2014 ዓ.ም በተፈጥሮና ሰው ሰራሽ አደጋዎች ቢታጀብም የተሻለ የልማት ስራዎች አፈጻጸም አሳይተዋል። በኦሮሚያ ክልል ውስጥ ከሚገኙ 21 ዞኖች ስምንቱ በከፊል በድርቅ ሲመቱ፣ ስምንቱ ደግሞ የከፋ የጸጥታ ችግር ውስጥ ነው የከረሙት። ይሁንና የክልሉ መንግስት የተፈጥሮና ሰው ሰራሽ አደጋዎች በ2014 ዓ.ም ያጸደቃቸውን የልማት ስራዎች ከግብ ለማድረስ አላገደኝም ብለዋል። የክልሉ ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ ዛሬ ለመገናኛ ብዙኃን በሰጡት ጋዜጣዊ መግለጫ በአመት የክልሉ ኢኮኖሚ 6.7% እምርታን አሳይቷል ነው ያሉት። በአመቱ የጸጥታ ችግር ፈታኝ በሆነበት አፈጻጸም ከእቅዱ 100% የላቀ ከ52 ቢሊዮን ብር በላይ ገቢ መሰብሰቡን አመላክተዋል። ለጸጥታ ችግሩ እልባት ለማስገኘት ታጣቂዎቹ ላይ የተቀናጀ ያሉት ወታደራዊ እርምጃ እየተወሰደ መሆኑንም ገልጸዋል። የኮሚኒኬሽን ቢሮ ኃላፊ አሁን ላይ የተሻለ የጸጥታ ሁኔታ በኦሮሚያ ውስጥ ተስተውሏልም ነው ያሉት። ህዳሴ ግድብን አስመልክቶ ለግብጽ የሚወግን አስተያየት አልሰነዘርኩም ሲሉ የሶማሌው ፕሬዝዳንት ተደመጡ። አዲሱ የሶማሌ ፕሬዝዳንት ኢትዮጵያ እየገነባችው ባለው በታላቁ የህዳሴ ግድብ ዙሪያ ለግብጽ የሚወግን አስተያየት አለመሰንዘራቸው የአገሪቱ መንግስት አስታወቀ። የሶማሊያ መንግስት ይህንን ያሉት የአገሪቱ ፕሬዝዳንት ሀሰን ሼክ ሞሐመድ ከግብጽ አቻቸው አብዱል ፈታህ አልሲሲ ጋራ ካይሮ ውስጥ በተደረገው ጋዜጣዊ መግለጫ ላይ ኢትዮጵያ እየገነባችው ባለችው ግድብ ዙሪያ ተነጋግረዋል መባሉን ተከትሎ ነው። የሶማሊያው ፕሬዝዳንት ቃል አቀባይ አብዲ ካራን አሊ ካራ የግብጽና የሶማሊያ ፕሬዝዳንቶች የግድብ ግንባታና አሞላልን በተመለከተ ምንም አይነት ይፋዊ አቋም አላንጸባረቁም ብለዋል።
አዲሱ የሶማሌ ፕሬዝዳንት ሀሰን ሼክ ሞሐመድ ለይፋዊ የስራ ጉብኝት ባለፈው ሳምንት ማብቂያ ላይ ወደ ግብጽ ካመሩ በኋላ ከፕሬዝዳንት አብዱልፈታህ አልሲሲ ጋራ በታላቁ የህዳሴ ግድብ ዙሪያ ውይይት ማድረጋቸው በስፋት ተዘግቦ ነበር። ሁለቱ መሪዎች ከውይይታቸው በኋላ በጋራ በሰጡት ጋዜጣዊ መግለጫ አብዱልፈታህ አልሲሲ ከሶማሊያ አቻቸው ጋራ በዓለም አቀፍ ወንዞች ላይ በሚካሄደው ፕሮጀክቶች ዙሪያ አደገኛ የተናጥል ፖሊሲዎች ባላቸው ጉዳዮች ላይ መምከራቸውም ተናግረዋል።
ዓለም አንድም በተባበሩት መንግስታት ድርጅት ቻርተር መተዳደርን፣ ሁለትም በኃይል መገዛትን የሚመርጥበት ወሳኝ ጊዜ ላይ ደርሰዋል። የኢትዮጵያ መንግስት ሀገሪቱን ለማስተዳደርና ሰላም ለማስፈን የሚያደርገውን ጥረት ሩሲያ እንደምትደግፍ የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ አስታወቁ። ላቭሮቭ በኢትዮጵያ ያደረጉትን የ2 ቀን ጉብኝት ዛሬ ሲያጠናቀቁ የኢትዮጵያ መንግስት ሀገሪቱን ለማረጋጋት የሚያደርገውን ጥረትና በቁልፍ ጥያቄዎች ላይ የሚነጋገር ብሔራዊ ምክክር መጥራቱን ከመጀመሪያው ጀምሮ በጽኑ ስንደግፍ ነበርም ብለዋል። ኢትዮጵያ የሰሜኑ ጦርነት እስከምትጀምርበት ቀን ጥቅምት 2013 ድረስ የምዕራባውያን ጥብቅ ወዳጅ የምትባል ሀገር ነበረች። ዩናይትድ ስቴትስና የአውሮፓ ህብረት በኢትዮጵያ መንግስት ላይ ከፍተኛ ጫና ማሳደር ሲጀምሩ ግን አዲስ አበባን ፊቷን ወደ ምስራቅ መልሳለች። ላቭሮቭ አዲስ አበባ ውስጥ ከጋዜጠኞችና ከዲፕሎማቶች ለቀረቡላቸው ጥያቄዎች በሰጡት መልስና ማብራሪያ ደግሞ ዓለም አንድም በተባበሩት መንግስታት ድርጅት ቻርተር መተዳደርን፣ ሁለትም በኃይል መገዛትን የሚመርጥበት ወሳኝ ጊዜ ላይ ደርሰዋልም ብለዋል።
ውድ የአርመኒ ዩቲዩብ ቤተሰቦች፣ የዕለቱ ዋና ዋና ዜናዎቻችን እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን።